ሰላም ሰላም የተወደዳችሁ ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንግዲህ በዛሬ ትምህርታችን ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ይህ ቪዲዮ completely ወይም ደግሞ ሙሉ በሙሉ ጀማሪ ለሆናችሁ ተማሪዎች እና መጻፍ ማንበብ ለከበዳችሁ የሚሆን ነው ማለት ነው። እዚህ ላይ እንደምታዩት ዛሬ ሁሉም ተማሪ የሚችለውን ማለት ነው ለማንበብ ቀላል የሆነውን መንገድ ነው ይዤላችሁ የመጣሁት። እንግዲህ እዚህ ላይ እንደምታዩት የአማርኛ 34ቱም ፊደላቶች የመጀመሪያ ፊደሎች ማለት ነው ተቀምጠዋል። ከዛ ደግሞ እዚህ ላይ ባለ ሁለት ይላል። ባለ ሁለት ማለት ሁለት ሁለት ፊደሎችን እየመሰረትን በዚህ ላይ ቃላቶችን እንመሰረታለን። እዚህ ላይ ደግሞ ባለ ሶስት ይላል። ባለ ሶስት ፊደላት ቃላት ባለ ሶስት ፊደል ቃላቶችን እንጽፋለን። ከዚህ ላይ ደግሞ ባለ አራት ይላል። ባለ አራት ፊደላቶችን እንጽፋለን ማለት ነው። በዚህ መሰረት በደንብ እንጽፋለን፣ እናነባለን። ሁላችሁም ትወዱታላችሁ። ሁላችሁም ማንበብና መጻፍ ትችላላችሁ ማለት ነው። ስለዚህ አሁን መጀመሪያ ፊደላቶችን እናንብብ አንድ ጊዜ። እሺ፣ እዚህ ላይ እንደምትመለከቱ ሀ፣ ለ፣ ሀ፣ መ፣ ሰ፣ ረ፣ ሰ፣ ሸ፣ ቀ፣ በ። ያው I think ሁሉንም እዚህ ላይ ያሉት ለብዙዎቻችሁ አዲስ አይደሉም እነዚህ፣ ምክንያቱም የመጀመሪያ ፊደላቶች ስለሆኑ እነዚህም በደንብ ልመዷቸው። እነዚህን ከለመዳችሁ ቤተሰቦቻቸውን ማራባቱ በጣም ቀላል ነው። ለሱም ደግሞ ቪዲዮ ሰራላችኋለሁ፣ በውስጥም ገብታችሁ መማር ስለምትችሉ ማለት ነው። በ ከዛ ተ፣ ቸ፣ ሀ፣ ነ፣ ኘ፣ አ፣ ከ፣ ኸ፣ ወ፣ አ፣ ዘ፣ ዠ፣ የ፣ ደ፣ ጀ፣ ገ፣ ጠ፣ ጨ፣ ጰ፣ ጸ፣ ጸ፣ ፈ፣ ፐ፣ ቨ እንላቸዋለን ማለት ነው። ስለዚህ ስንቆጥራቸው ስንት ይሆናሉ? 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25 26 27 28 29 30 31 32 33 34 ናቸው ማለት ነው። ስለዚህ 34 ፊደላቶች እነዚህ ናቸው ማለት ነው። እነዚህን አሁን የመጀመሪያዎቹን በደንብ ከለያችሁ ቀጣዩ ከእናንተ የሚጠበቀው ሰባቱን፣ እያንዳንዱ ደግሞ ሰባት ቤተሰቦች አሏቸው፣ እነሱን ማወቅ ነው። እሱ ደግሞ በጣም ቀላል ነው። የሚገርማችሁ እነዚህ ላይ ብቻ focus አድርጉ መጀመሪያ ማለት ነው። እሺ፣ አሁን ይህን ካየን በኋላ ቃላቶች እንመስረት። ባለ ሁለት ማለት ሁለት ሁለት እያወጣን እዚህ ውስጥ ትርጉም ያለው ቃል እንጻፍ። ለምሳሌ ተን እንውሰድ። እዚህ ላይ ተ፣ እዚህ ላይ ልጻፋት ተ ተ ከዛ ደግሞ ቸ ቸ እዚህ ጋር ያለችዋ ማለት ተቸ ተቸ አይሆንም፣ ተቸ ብለን ጻፍን ማለት ነው። ተቸ ያው የሆነ ወቀሰ፣ ለምን ሆነ ብሎ የሆነ ቅሬታ አቀረበ ማለት ነው። ተቸ ማለት ዳኜ ተቸ ይባላል። እሺ፣ ከዛ ደግሞ አ እንበል፣ አ የ አንና የን እንጻፍ። አ የ በአንድ ላይ አየ ይሆናል ማለት ነው። አ አ የ አየ። እሺ፣ ከዛ ደግሞ ምን ማለት እንችላለን? እሺ፣ ፈ እንበል እዚች ላይ ፈ ፈ ጨ ፈጨ ፈ ጨ ፈጨ አልን አይደለ? ስለዚህ እስካሁን ማን አለ? ተቸ ተቸ፣ አ የ አየ፣ ፈ ጨ ፈጨ። አያችሁ ምን ያክል ቀላል እንደሆነ ቃላት መመስረት። እሺ፣ እንግዲህ እስካሁን ያሉትን እየጻፍኩ ካሳየኋችሁ እነዚህን ደግሞ በደንብ እየጠቆምኩኝ በደንብ ላስነብባችሁ ከዚህ ላይ ካሉት እንዴት እንዳወጣኋቸው አሳያችኋለሁ ማለት ነው። እሺ፣ እንግዲህ እዚህ ላይ ምን ይላል? ፈጨ ፈጨ። ፈ ማለት ይች ነች። ፈጨ ያው ፈጨ ፈጨ እንላለን። ከዛ ደግሞ ገጨ፣ ገጨ፣ ገ ማለት ይች ነች። ገጨ፣ ገጨ እንላለን። ከዛ ደግሞ ፈጀ፣ ፈጀ፣ ፈጀ ለማለት ደግሞ ፈጀ ጀ ፈጀ ማለት ነው። እዚህ ጋር ፈጀ፣ ፈጀ። ከዛ ደጀ፣ ደጀ ማለት ትችላላችሁ። ደጀ ለማለት ደግሞ ደ ጀ እዚሁ ላይ ማለት ነው። ደጀ እንላለን። ከዛ ሰጠ፣ ሰጠ ለማለት ደግሞ ሰ ጠ ሰጠ እንላለን ማለት ነው። ከሁለቱ ነው የሚመሰረተው። ከዛ እነዚህ ባላንድ ናቸው አይደለ? በጣም ቀላል ነው አይደለ? ምክንያቱም እዚህ ላይ ከዚህ ላይ ሁለት ፊደሎችን እናወጣለን፣ ትርጉም የሚሰጥ ቃል እንጽፋለን ማለት ነው። ከዛ በቃ ይሄኛው ተንና ቸን ተቸ፣ አንና ዬ አየ፣ ፈጨ፣ ገጨ፣ ፈጀ፣ ደጀ፣ ሰጠ። አሁን ለምንድን ነው እንደዚህ አድርጌ ያመጣሁላችሁ? ብዙ ተማሪዎች ጀማሪዎች ስትሆኑ ከዚህ ላይ ቃሎችን ታወጡና ለማለት ትረሳላችሁ። ይችን አስታውሳችሁ ይቺ ወደዚች ለመሄድ ትረሳላችሁ። በተለይ ደግሞ ሶስት አራት እየሆነ ሲሄድባችሁ ትረሳላችሁ፣ ይወሳሰብባችኋል። ለዛ እንዲያግዛችሁ ሁለት ፊደላቶችን ከመስጠት ጀመርኩኝ ማለት ነው። አሁን ደግሞ ወደ ሶስቶቹ ማደግ እንችላለን። ወደ ሶስት ስናደግ ደግሞ እንመልከት። እሺ አሁን እዚህ ጋር ማን ነው? ረ ፈ ደ ረፈደ፣ ረፈደ፣ ረፈደ ማለት ረ ፈ ከዛ ደ ረፈደ ይሆናል ማለት ነው። ረፈደ፣ ረፈደ። ከዛ ወደመ፣ ወደመ፣ ወደመ። ስለዚህ ወደመ ደግሞ ወ ደ ከዛስ መ መ መ መ ማለት እዚህ ላይ ወደመ፣ ወደመ። ከዛስ ጀመረ፣ ጀመረ፣ ጀመረ። ጀመረ ማለት ደግሞ ያው ጀመረ ይሆናል ማለት ነው። ከዛ አመረ፣ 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 አመረ ማለት አመረ፣ አመረ። ከዛስ ወ እላለሁ ፈረ፣ ወፈረ እላለሁ ማለት ነው። ወፈረ። Okay፣ ወፈረ ለማለት ወ ከዛ ፈ ከዛ ደግሞ ረ ወፈረ እላለሁ። ከዛስ አየለ፣ አየለ እላለሁ ማለት ነው። አየለ፣ አየለ ስል ደግሞ የት ነው ያወጣሁት? አ የ ለ አየለ እላለሁ ማለት ነው። ከዛስ ነደፈ፣ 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 ነደፈ። ነ ማለት ይኸው ነ ደ ከዛ ደግሞ ፈ ነደፈ እላለሁ ማለት ነው። ከዛስ በረረ፣ በረረ። በ ማለት እቺ ትሁና እዚህ ላይ በ ነች እቺ አይደለ? ረ ሁለቴ እዚህ ላይ ስጽፋት በረረ ይሆንልኛል ማለት ነው። እሺ አሁንስ እንዴት አያችሁት? መጀመሪያ በሁለት ፊደሎች ሄድን፣ ከዛ ደግሞ ሶስቶችን አየን ማለት ነው። አሁን ማን ነው የሚቀረን? ባለ አራት ፊደላቶችን ማለት ነው። አሁን እኔ ከጊዜ ከአንደኛ ከጊዜ ሁለተኛ ደግሞ ከቦታ አንጻር ብዙ ላልጽፍላችሁ እችላለሁ። እናንተ ግን በዚህ መሰረት ደብተራችሁ ላይ እነዚህን ትጽፋላችሁ። እነዚህ ደግሞ የመጀመሪያ ፊደሎች ስለሆኑ ለብዙዎቻችሁ ብዙ አይፈትኗችሁም። ስለዚህ እነዚህን ደብተር ላይ ትጽፋላችሁ። ከዛ ባለ ሁለት ፊደሎችን ብዙ ትጽፋላችሁ። ከዛ የምትችሉትን ያክል ማለት ነው። ከዛ ባለ ሶስትም እንዲሁ ብዙ ደብተራችሁ ላይ፣ ከዛ ባለ አራት፣ ባለ አምስት እያላችሁ እስኪበቃችሁ በደንብ መለማመድ ያለባችሁ በእነዚህ ነው ማለት ነው። ለምን? ቀላል ስለሆኑ። እነዚህ ላይ ልምምድ ካደረጋችሁ በኋላ በቀጣይ ደግሞ ሁለተኛ ፊደሎችን እኔ የምሰራላችኋለሁ። እናንተም ደግሞ like፣ subscribe ካደረጋችሁ ሁሌ የምሰራው ይደርሳችኋል ማለት ነው። ስለዚህ አብረንም መቀጠል እንችላለን። በግላችሁ ማዳበር ትችላላችሁ። ይሄ ብቻ አይደለም። በሳምንት 5 ቀን በቀን ደግሞ አንዳንድ ሰዓት ካላችሁ እኛ ጋር ቴሌግራም ላይ፣ ዋትሳፕ ላይ ደግሞ ኢሞ ላይ ተገናኝተን link ስልካችን ተጠቅማችሁ ወይ ደግሞ link ከስር አለ፣ እሱን ተጭናችሁ ከገባችሁ በግላችሁ እናስጠናችኋለን። በቃ የሚቸግራችሁን ነገር እያማከራችሁን እያማከርናችሁ እየተነጋገርን በደንብ ማንበብ መጻፍ እንድችሉ እናግዛችኋለን። ይህ የምናደርገው በሳምንት 5 ቀን ስለሆነ በቂ ነው። እናንተ ጊዜ ካላችሁ 5 ቀን ማለት ብዙ ነው። በቀን ደግሞ አንዳንድ ሰዓት ነው። So በዚህ መሰረት ገብታችሁ እንድትማሩ ደግሞ እናበረታታለን። አሁን ወደ እነዚህ እንሄድ። እነዚህ ደግሞ ባለ ምን ይላል? ባለ አራት፣ ባለ አራት ይላል። ስለዚህ ባለ አራት ማለት አራት ፊደል ማለት ነው። አንድ፣ ሁለት፣ ሶስት፣ አራት። ይህ ሁሉ እዚህ ላይ የመሰረትኩላችሁ አራት ፊደላቶች ናቸው ማለት ነው። እሺ፣ ይሄ ምን ይለናል? ደ ነ ደ ነ ደነ ደነ ደነደነ ይለናል ማለት ነው። ከዚህ ነው የወጣው ደ ነ ደ ነ። ከዛ በረ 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 በረበረ። ፈጠን እያላችሁ ስትሄዱ ቃሉ የበለጠ ግልጽ ይሆንላችኋል ማለት ነው። በረበረ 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 ማለት በችቱና ረ ድጋሜ በረ በረበረ። ከዛ ሰረ ሰረ ቀላል ነው፣ ያው ድግግሞሽ ስለሆነ ሰረ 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 ስንል ደግሞ ሰረ ሰረ እያልን ነው ማለት ነው። ከዛስ ቀነ ቀነ ቀነቀነ ቅንቅን የበላውን ነገር ምን እንለዋለን? ቀንቅኗል ወይም ደግሞ ቀነቀነ እንላለን ማለት ነው። ቀነ ቀነ እንላለን ማለት ነው። ከዛስ ተቸገረ ይላል እዛ ላይ ተቸ ገረ ማለት ነው። ተቸገረ በአንድ ላይ ተቸገረ እንላለን ማለት ነው። ከዛስ ወረ ወረ ወረወረ የወጣው የት ነው? ወረ ወረ ስንል ነው ማለት ነው። ወረወረ ወረወረ። ከዛስ ጨፈ ጨፈ ጨፈጨፈ እንላለን ማለት ነው። ጨፈ ጨፈ ስንል ከዛ ደረ ደረ ደረደረ እንላለን ማለት ነው። ስለዚህ ይኸው እንደነገርኳችሁ ነው። ከጊዜ ጊዜ ለመቆጠብ ያክልና ቦታም ለመቆጠብ ያክል ለዛሬ የሰራሁላችሁ ይሄ ነው። ምክንያቱም ትምህርት በአንድ ቀን ብቻ ሁሉን ነገር ማብራራት አይቻልም አይደለ? እናንተ like፣ subscribe፣ share ካደረጋችሁ ነገም ስሰራ ስለሚደርሳችሁ በዛ መሰረት እየተማራችሁ ራሳችሁን ማስተማር ትችላላችሁ፣ ዩቲዩብ ላይ ብቻ ማለት ነው። ነገር ግን ጊዜ ካላችሁ ቅድም እንዳልኳችሁ በውስጥ ገብታችሁም በ link ለመግባትም ቀላል ስለሆነ link ኡን ከስር አይታችሁ ስትጫኑ ቀጥታ ወደ እኔ ስለሚያመጣችሁ እዚያ ላይ voice አስቀምጡልኝ። ዩቲዩብ ላይም ቢሆን በየቀኑ የምንለቃቸውና እስካሁን የሰራናቸውን ቪዲዮ ተመልሳችሁ ብታዩ ብዙ ትምህርት ታገኙባቸዋላችሁ። ለዛሬ እስከዚህ ሰዓት ስለተከታተላችሁን ከልብ እናመሰግናለን። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።